ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ገዳይ፣ ኧረ በለው፣ ሀገሬን አትንኳት፣ እኔንም አትንኩኝ፣ እኔንም አትንኩኝ፣ ማንም አይመልሰኝም ባዘራፍ ካልኩኝ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ናግጠመኛለሁ ለአንበሳው ዝንጀሮ፣ ናግጠመኛለሁ ለአንበሳው ዝንጀሮ፣ የተወራ ነገር አልሰማይል ጆሮ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ምን አለ አማራው? ምን አለ? ሀገር የለሰው፣ ሀገር የለሰው አልሰጥም አለ።
አሃ
ምን አለ ኦሮሞ? ምን አለ? ሀገር የለሰው ኢትዮጵያ ለሰው አልሰጥም።
ሀገር የለ ሰው ሀገር
ምን አለ አፋሩስ? ምን አለ? ሀገር የለሰው ኢትዮጵያ ለሰው አልሰጥም። ምን አለ ደቡብስ? ምን አለ? ሀገር የለሰው ኢትዮጵያ ለሰው አልሰጥም። ምን አለ? ምን አለ? አልሰጥም አለ። ምን አለ? ምን አለ? አልሰጥም።
አልሰጥም አለ፣ አልሰጥም አለ፣ አልሰጥም አለ፣ አልሰጥም አለ፣ አልሰጥም አለ፣ አልሰጥም አለ፣ አልሰጥም አለ።
ደቡቡስ ምን አለ? ጎጃሜው ምን አለ? ኦሮሞው ምን አለ? ኦሮሞው ምን አለ? ደቡቡስ ምን አለ? ምን አለ? ምን አለ? አመሰግናለሁ። ድምፃዊ አንዱዓለም አያሌው እባላለሁኝ። በተለያዩ ስራዎች ህዝቡ ያውቀኛል ብዬ ገምታለሁ። ለምሳሌ በጣም ከሚወደዱ ስራዎች አውደ ዓመት የተሰኘው ስራ አለ፣ ጎንደርኛ አለኝ። እንደዚሁ ደግሞ አንዘናጋ የሚል ኮሮናን በተመለከተ ሌሎችም ስራዎች አሉኝ፣ ተወዳጅ የሆኑ ስራዎች እነዛ አሉ። አሁን ደግሞ አዲስ እንግዲህ ወቅታዊ በሆነ ጉዳይ ላይ አሁን ያቀነቀንኩት እምቢ ለሀገሬ የተሰኘ ሰሞኑን የተለቀቀ አዲስ ስራ ነው። ምን አለ አማራው? ምን አለ?
ሻምበል ጋሻው እባላለሁ። የሙዚቃ መሳሪያ ተጫዋች ነኝ። ብዛቶች የኖርኩት ያው ጎንደር ነበር። ከጎንደር አዲስ አበባ ነው አሁን ያለነው። ያው ብዛት ዘፈኖች በብዛት የምታወቀው በመሳሪያ ተጫዋችነት ነው። ግን በግሌ አንዳንድ ሙዚቆች ይሞክራለሁ።
ማስተዋልን አቅቶት ባስብ እንደ ሰው የበላበትን እጅን አዝሮ ነከሰው።
ዜማችን ለኢትዮጵያችን ኪነት ዘማች ኪነት አባል ነኝ። እና እንግዲህ ያው ሀገራችንን ለማገልገል ወደ 6 ወር አካባቢ ሆኖናል። ከአዲስ አበባ ከወጣን ከወታደሩ እኩል ከህዝባችን እኩል ህዝባችን ሲቸገር ወታደሩ በማበረታታት ህዝቡንም በማጽናናት በማበረታታት የህዝብ ንቅናቄ በመፍጠር እንግዲህ ወደ 6 ወር ሆኖናል እና ያው በዚህ እንቅስቃሴ ላይ ነው ያለነው።
የተቀላቀልኩበት ምክንያቱም አንድ ጥሩ የሆነ ኪነት ለሀገር ተቆርቋሪ የሆነ ትልቅ ባንድና ትልቅ የሆነ ስራ የሰራ ባንድ ነው ማለት ነው። ስለዚህ ከሀገር የበለጠ ምንም ነገር የለም በማለት በቃ እነሱም ሲነሳሱ ከነሱ ጋር ተቀላቅዬ ያው ሀገርን ልዘምት ፈቃደኛ ሆኜ ከሀገር የበለጠ ምንም ነገር የለምና ያው በዚህ ምክንያት አብሬ ተቀላቅዬ ዘምቻለሁ ማለት ነው።
ከ20 ከ30 መድረክ በላይ ሰርተናል። አዎ በጣም ብዙ መድረክ ነው የተሰራው። እና ምንድነው የምንሰራው እኛ በዚህ ስራ ላይ ገቢ ማሰባሰቢያ እንሰራለን፣ የህዝብ ማነቃቃት እንሰራለን፣ ማሰልጠኛም ገብተን ተመራቂ እናስመርቃለን። ወታደሩን ደግሞ በግንባር ተገኝተን እናበረታታለን። ያው እንደ ወታደር ነው እኛ አልጋ እንኳን በሌለበት መኪና ውስጥ ነው የምናድረው። መኝታም ባልተገኘበት እንደ ወታደሩ የሚሆነውን ነገር እየሆንን ነው ስንሰራ የነበረው። እና ይህንን ስራ ስንሰራ እኛ ክፍያ የለንም። ቤታችንንም ሁሉንም ነገር ዘጋግተን የወጣ ነውና የሀገር ጉዳይ ስለሆነ ያለምንም ክፍያ ነው ህዝብ እያገለግልን ያለ ነውና ስራችን በጣም ጥሩ የተሳካ ስራ ነው ማለት ይቻላል።
እኔ ከመጣው ጀምሮ ያየሁት የወታደሩ ስሜት በጣም ደስ የሚል፣ ሁሉም አገር ወዳድ የሆነ በጣም ትልቅ የሆነ ነገር ነው ያየሁት። እንዲህ በጋሸናም በላሊበላም በተለያየ መድረኮችም ያየሁት ነገር፣ በግንባርም ቦታ ሄደናል። ያየሁት ነገር በጣም ትልቅ ስራ የሰራ መከላከያም ፋኖም ትልቅ ስራ የሰራበት ነገር ነው።
በእውነቱ ከሆነ ኢትዮጵያን የምታገኛት ወታደር መሀል ነው። ኢትዮጵያን የምታገኛት ወታደር መሀል ነው። ፍቅራቸው፣ አንድነታቸው፣ ትስስራቸው ከነሱ ጋር ለምን አልለይም ነው የሚያስብልሽ። ማለት አሁን እኛ ለምሳሌ በምንሄድበት ቦታ ሁሉ ያው በረሃ ላይ ምናምን ስለምንሰራ፣ ሜዳ ላይ ምናምን ስለሚሰራ በአካባቢው stage አይኖርም። እኛ ለመዝፈን ስንወጣ እነሱ ተሸክመውን ነው የምንዘፍነው። ታይዋለሽ ቪዲዮንም የሰራናቸውንና ቆሜ መሬት ላይ ቆሜ የዘፈንኩበት ቀን የለም። ይሄ ሁላ ፍቅር ነው። ሰው መሸከም ወዶ አይደለም የሰው ልጅ፣ ግን ፍቅር ነው የሚያስገድድሽ እና መኖር ከወታደር ጋር ነው የምትይው። በቃ እዛ ነው ኢትዮጵያንና ፍቅርን የምታገኘውና እኔ በቃ ሀገሬን በዚህ ዘመን ሀገሬ ፈልጋኝ በማገልገሌ በጣም ደስተኛ ነኝ። እና ምንድነው የምለው፣ ሁላችንም መደማመጥ፣ መነጋገር፣ መደራጀት፣ አንድ መሆን ይጠበቅብናል ብዬ አስባለሁ። ለሁሉም ለአመራሩ፣ ትልልቅ ቦታ ላሉ አመራር በሙሉ መደማመጥ ያስፈልጋል። ከታች እስከ ላይ ይችን ሀገር መስራት እንችላለን። በቃ ተባብረን ትልቅ ቦታ እንደርሳለን። የሆነ ነገር ፈራርሷል። ሰው ሰላም ይሁን እንጂ ይሰራል።
ግንባር ቦታ በወታደሩ ቦታ ሄደን የምናቀርበው ሙዚቃ ጃሎ ጃሎታ ይባላል። በማሲንቆም ይታወቃል። አገረኛ ሆኖ ጃሎ ሽለላ ይባላል። ብዙ ጊዜ ዘፈን ያው አንዳንዴ ካልሆነ አይዘፈን። መጀመሪያ የሚቀድመው የአገር ጉዳይም ስለሆነ የሽለላ አሁን መጀመሪያ እሱ እንዳለው አይነት ነው። በማሲንቆ ሽለላ ነው። እሱን እናቀርባለን። So ወኔ ያለውም እሱ ስለሆነ እሱን ነው የምናቀርበው ማለት ነው። ጃሎ ሽለላ ማለት ነው።
ተው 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 ተው፣ ኧረ መገን፣ ኧረ ደመን ማነው? ኧረ መገንዬን፣ ኧረ ጃሎ፣ ኧረ ጃሎ፣ ኧረ ጃሎ፣ ኧረ ጃሎ፣ ኧረ ጎራው፣ ኧረ ጎራው፣ ኧረ የወንድ አመል መገንዬ፣ አገራችን ብሎን ኢትዮጵያችን ብሎን አንድ አድርጎ ለጠራ፣ አገራችን ብሎን ኢትዮጵያችን ብሎን አንድ አድርጎ ለጠራ እንዴት ግፍ ይሰራል በአማራ ላይ ሴራ? አረገዳይ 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 አረገዳይ፣ አረደኑ አረደኑ አረደመን ማነው?
ከወታደሩ በጣም ትልቅ የሆነ ሞራል፣ ትልቅ የሆነ ነገር ነው ሞራል የሚሰማቸውም፣ እኛም ደስ ብሎና ትልቅ ነገር ነው የምናገኘው። ይህን በምንል ሰዓት አንደኛ የሀገር ስሜት አለ። ይህን በምናቀርብ ሰዓት በጣም ደስተኛ ሆኖ ነው የሚቀበሉና ደስተኛ ሆኖ ነው እነሱም ወኔ በቃ ጭንቅላታቸው ወኔ ተሞልቶ ደስ ብሏቸው ነው ወደ ውጊያ እንኳ ሲሄዱ በቃ በደስተኝነት ነው የሚሄዱት። ምንም አይነት የመጠራጠር፣ ምንም አይነት የፍራቻ፣ በቃ በወኔ ነው በቃ የሚሄዱት፣ በደስታ ነው በቃ ሁሉን ነገር እንትን የሚሉት ማለት ነው። እኛም ደስ ብሎን ነው ይሄን ነገር የምናቀርበው።
ይሄ ግሩፓችን ብሔር ብሔረሰብን የያዘ ነው፣ ያሟላ ነው። ኦሮምኛው አለው፣ ጉራግኛ አለው፣ ደቡቡ አለ፣ ሁሉም አይነት የሙዚቃ አይነት አለንና አንድ አማርኛ ብቻ አይደለም ይዘን ስንነሳ የዘመት ነው። ሁሉንም መሳሪያዎች ነው ይዘን የምንነሳው። ለምን ኢትዮጵያ ዥንጉርጉር ነንና እንደ መልካችን ብሔራችን ቋንቋችን ይለያያል። በዛ ላይ ደግሞ ስብጥራችን ውበታችን በጣም ያምራል። የደቡብ ዘፈን ስትገቢ ደቡብ ሲጨፍር ደስ ይልሻል። ኦሮምኛ ስትገቢ አዋራው ሲጨስ ታይዋለሽ። በቃ ጉም ነው የሚመስለው ታይዋለሽ እዛ ቪዲዮው ላይ እና ጉድ ነው በቃ። እኔ እንጃ ከወታደር ጋር መኖር። እንደውም እኛ ውጫሌ ግንባር በነበርን ሰዓት በአንድ ቀን ሁለት መድረክ ነበር የምንሰራው፣ ጠዋትና ከሰዓት።
ጠዋት አንድ ቦታ እንሰራለን። ከዛ ነቅለን ደግሞ ሌላኛው ግንባር ላይ ሄደን እንሰራለን። ቤቶች ዞር ዞር ብለን አይተን ነበረ። ምንም እቃ ነገር የላቸውም። ማንኪያ እንኳን አልቀረም። የሾርባ የእንትን ማንኪያ፣ የስኳር ማንኪያ እንኳን የቀራቸው ነገር የለም። ያው ዱቄቱ ምናምኑ ያው እሱ የተለመደ ነው። እንግዲህ አንድ መንግስት 30 ዓመት ሙሉ አስተዳድሮ 30 ዓመት ሙሉ ያሳደገውን ህዝብ ሊያጭድ ነው የመጣው። የዘራውን ዘር፣ በዘረኝነት የዘራውን ዘር ሊያጭድ መጣ። ስለዚህ ይሄ ያው 27 ዓመትም ሲዘረፍ ነበር፣ ሲሰረቅ ነበር፣ ኢትዮጵያ ትዘረፍ ነበረ። አሁንም ደግሞ በገሃድ ዝርፊያ ነው የመጣውና የቀረው ነገር የለም። ድሃ በጣም ተጎድቷል። ያው ንብረቱ ተጭኗል፣ እህሉ ተጭኗል። ምንም የቀረው ነገር የለም። ባዶ ባዶ ቀፎ ቤት ነው ያለው። ስለዚህ በጣም ጉዳቱ እንዲህ ነው ተጠቅሶ አያልቅም። ማለት ወደኋላ ብዙ ዓመት ነው የተመለስነው። ፋብሪካዎቹ፣ ድርጅቶቹ፣ እያንዳንዱ ትንንሾቹ ሱቆች ሁለት ሰው ሶስት ሰው ቢያስተዳድሩ ሱቅ ተቀጥረሽ የምትሰሪበት እነዛ በሙሉ አማራ ላይ በጣም ትልቅ ትልቅ ኪሳራ ነው የደረሰው። ግን ይህንን ምንድን ነው የምናደርገው? በተባበረ ክንድ ሰርተን አንድነታችንን ጠብቀን ተደማምጠን ተስማምተን ተግባብተን ተደራጅተን ወደ ነበረበት መመለስ ይጠበቅብናል።
ኧረ መገን ከአያት ከቀድሞ አያት ተከብራ የኖረች፣ ከአያት ተቀድሞ አያት ተከብራ የኖረች፣ ለሰላቶ ባንዳን እጆቿን ያልሰጠች እምዬ ኢትዮጵያ የጀግኖች ጀግና ነች። አረ መገን፣ አረ መገን።
ቅስቀሳ ይደረጋል። እንዴት ነው የምንሰራው? ቦታው አዳራሽ ላይ አይደለም፣ አደባባይ ላይ ነው የምንሰራው። አሁን ከማርቆስ ነው ማለት ደሴ ላይም በብዛት ወደ ደሴም ሰርተናል፣ የተለያየ ቦታ ሰርተናል። ግን ትልቁን ስራ የሰራ ነው በዚህ በማርቆስ ነው እና ከማርቆስ ጀምረን አደባባይ ላይ ነው የሰራ ነው። ማርቆስ አደባባይ ላይ ሰራን። ከዛ ፍኖተ ሰላም፣ ቡሬ፣ በቃ አስፋልት ሜዳ ላይ ነው የምንሰራው። ይቀሰቀሳል። ልክ ከ9 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ ነው። በጣም ህዝቡ ስለሚበዛ ያው በጨዋታም እንደሰት። አሁን የዘፈን ጊዜ ሳይሆን የሀገራዊ አንድነታችንና የህዝብ ንቅናቄውን ወጣቱ ሀገሩን እንዲጠብቅ፣ እንዲመዘገብ፣ የሀገሩን አለኝታነት እንዲያሳይ፣ ወደ ልዩ ኃይሉ ወደ መከላከያው እንዲመዘገብ በምናደርገው ጥረት እዛ ቢያንስ እኛ ዘፈን እየዘፈንን 200 300 ሰው ይመዘገብ ነበር።
እኔ በምችለው አቅም እንኳ እንደው ኪሴም ባለችው ሳንቲም አዋጥቼ እንኳን ብንረዳቸው ደስተኛ ነኝ። በእኔ በኩል ብናቋቁማቸው የተፈናቀሉት ከኛ እነሱ ቤት ንብረታቸው የተቃጠሉ በጣም ብዙ ነገር ያሉት እዚህ ኢትዮጵያ ውስጥም ሁኜ ሰርቼ ከማገኛት እንኳ ቀንሼም እንኳ ብሰጣቸው እኔ ለራሴ ደስተኛ ነኝ። ውጭ ስለሄደ ስላለው ስለሌለው አይደለም። እዚቹ በማገኛት እንኳ ቀንሼ ብሰጣቸው ለተላሉት ለተፈናቀለ የተወሰነም ችግር የለም። በእኔ በኩል ምንም አይነት ነገር የለም። ደስተኛ ነኝ። ዝግጁ በሙያዬም ለማገልገል በሁሉም ነገር ለማገልገል እኔ ዝግጁ ነኝ።
ጦርነቱ አላለቀም፣ ገና ነው፣ ገና ነው። ጦርነቱ ፈተናችን ገና ነው፣ አላለቀም። ግን አሁን ደግሞ ከዚህ ቀጥሎ ደግሞ ሌላ እንደዚሁ የህዝብ ንቅናቄ ያስፈልገናል። ለምንድን ይሄ ቤት ንብረቱ የወደመበት፣ የፈረሰበት፣ የተቃጠለበት፣ ንብረቱ እህሉ ምኑ የተዘረፈበት እሱ ደግሞ ማቋቋም ያስፈልጋል። ስለዚህ አሁን ደግሞ ምንድነው ልክ እንደ አዲስ ኮንሰርት ያስፈልጋል። ሀገሪቷ ላይ ኢትዮጵያ ብዙ አርቲስት አላት። አገር ውስጥ ሰርተን ብቻ ይህንን ነገር አንመልሰውም። አውሮፓ ድረስ እስከ መሄድ ትልልቅ አርቲስቶች አሉን፣ እነ ቴዲ አፍሮን የመሳሰለ። እነሱ ትልቅ ፕሮግራም ዘርግተው ኢትዮጵያ ውስጥ ሳይሆን ወደ አውሮፓ ወጥተው ቢያንስ 20 30 መድረክ ቢሰሩ ይሄ የተራቆተን ወገን መጠገን ይችላሉ ብዬ ገምታለሁ። እኔ አሁንም ያው ትግል ላይ ነው ያለው ነው ወይም ደግሞ ዘመቻ ላይ ነው ያለ ነው። በዚሁ መቀጠል ነው የምፈልገው። ደግሞ ወደ ገቢ ማሰባሰቢያው መዞር አለብን። ኮንሰርት እየተዘጋጀ በየአዳራሹም በየአደባባዩ የሆነ ቦታም ይሁን በገቢ መልክ እየተደረገ የተለያየ ትልልቅ አርቲስቶችን እያሰባጠርን እንደዚሁ የገቢ ማሰባሰቢያ ህዝባችንን ለማቋቋም ይህን መስራት ይጠበቅብናል። አካኪ ዘራፍ፣ አካኪ ዘራፍ፣ አካኪ ዘራፍ፣ አካኪ ዘራፍ፣ አሳደህ በለው በሰማይ በምድር። በችግሩ መሀል ደግሞ ሀገሬ ፈልጋኝ በሙያ እንዳገለግል ስለተመረጥኩኝ በጣም እድለኛ ነኝ። ሀገሬን በማገልገሌ ለዚህ ደርሼ ሀገሬን ለማገልገል በቅቼ ሀገሬን በማገልገሌ ደስተኛ ነኝና በጣም ደስ ይለኛል። እኔ ግን አሁን ያው የማሳስበው ነገር አርቲስቱ ስራው ገና አላለቀምና ከዚህ በኋላ ነው ደግሞ ትልቅ ስራ የሚጠበቅብን። ሁላችንም የተጎዱ ወገኖቻችንን፣ የተበተነውን ህዝብ ለመሰብሰብ፣ የተራቆተውን ለማልበስ፣ የተራበውን ለማጉረስ፣ ቤት የሰራበትን ቤቱን ለመስራት ሁላችንም ሆ ብለን አውሮፓም እዚህም ያለነው ሆ ብለን ተነስተን በሙያችን እየሰራን ህዝባችንን እናገልግል። ለምን ህዝብ ሲኖር ነው ሙዚቃ ሰርተን ለህዝብ የምንሰጠው። እሱ ደግሞ ተቀብሎ እንደገና እንጀራ የምንበላው በህዝብ ስለሆነ ያን የሰራነውን ነገር አሁን ነው መመንዘር የምንችለው እና ሁሉም በሙያው በተለይ አርቲስቱ አሁን መነሳሳት አለበት። ግንባር ላይ ስንዘፍን ከነበረው እንግዲህ ያው ሞራል ቀስቃሽ ነው፣ ህዝብ ቀስቃሽ የነበረ ከቀደሙ ከታላላቁ አባቶቻችን አርቲስቶች ከጋሽ ማህሙድ አህመድ ተከብረሽ የኖርሽው ነበር። እሱን በብዛት መድረክ ላይ የምንሰራ የነበረውና እሱን እናቀርብላችኋለን ማለት ነው። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ደጋ ወይና ደጋ ጋራው ሸንተረሪሽ ወንዝና ፏፏቴው ተስማሚ አየር የተፈጥሮሽ ውበት እያስደነቃቸው አንቺን የሚመኙ በጣም ብዙ ናቸው። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳለን እንግዳ ተቀባይ፣ ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥ ነን ልጆቿ አንወድም ጥቃት፣ አንወድም ጥቃት። ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳነን እንግዳ ተቀባይ፣ ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥ ነን ልጆቿን።